በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ድርሳነ ገብርኤል። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና ጽሩ የሆነ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ ክረምትን በየዓመቱ የሚያመጣ ሰማይን በደመና የሚጋርድ ምድርን በልምላሜ የሚሸፍናት የባሕርን ውሃ በእፍኙ የሚለካ ምድርን በስንዝሩ የሚመጥናት ከእኛ ዘንድ ለእርሱ ምስጋና የሚገባው ለእኛም ሕይወትን የሚሰጠን እርሱን እያመሰገን በወርሃ ሐምሌ 19 ቀን የሚጸለይ የሰማያውያን አለቃ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት ቅዱስ ገብርኤል የአምላኩ ይቅርታ በሁላችን ሕዝበ ክርስቲያን ይደርብን ለዘላለሙ አሜን። እለእስክንድሮስ የተባለ መኮንን በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝከንን ሁሉ ፈጽመን እሳቱ ነዶ ፈልቷል። ድምፁም እነሆ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቅ በሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን ሰዎችን ላክልን አሉት። በዚህ ጊዜ ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በጌታችን ኢየሱስ ክርስቶስ ስም ስለሚያምኑ አስሯቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያን ፍላቱ ወደ ላይ በሚዘል ብረት ጋን ውስጥም ለመጨመር ወሰዷቸው። የእኒህን ቅዱሳን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ አሟሟት ያዩ ዘንድ የብዙ ብዙ የሚሆኑ 1400 የሚቆጠሩ ሰዎችን ያህል እንዲሰበሰቡ አዘዘም። ቅድስት ኢየሉጣም የፍላቱን ጩኸት ባየች ጊዜ ከተዘጋጀላት ክብር ትሸሽ ዘንድ አሰበች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ። እግዚአብሔር አናንያንና አዛርያን ሚሳኤልንም ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከእሳት የብረት ጋን ሊያወጣን እንደሚቻለው አትጠራጠሪ። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን በማያልፈው ለዘላለም እሳት ለመቀጣት ትመርጫለሽን? ይህስ ሳይሆንም ይቅርብሽ። እነሆ እግዚአብሔር በመሃላችን አለ፣ ይረዳናል። እናቴ ሆይ ቅድስት ሶስናን ከመምህራን አይሁድ ያዳናት እኛንም ከዚህ የእሳት ጋን ያድነናል። ነቢዩ ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ገድላችንን ልንፈጽም ፈቅዶ ከሆነ ጻድቅ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሣ፣ እግዚአብሔር እንደወደደ አደረገ። ለዘላለም የእግዚአብሔር ስም የተመሰገነ ይሁን ከማለት በስተቀር ምንም ምን የተናገረው ነገር እንደሌለ ሁሉ እኛም የእርሱ ጻድቅ ኢዮብ አርአያ በመከተል ይህንን ጽንዓ መከራ እንታገዝ ዘንድ ይገባናል አላት። ነገር ግን እናቱን በዚህ ምክር ሊያጽናናት ስለደከመ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ እግዚአብሔር ሆይ ይህችን ወዳጅህን ከርስት የምትለያት ከሆነ እኔን ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነት ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ታዝ ዘንድ ላንተ አይገባም። ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ከእሳት ባልሽ ሹም ነበር ብሎ እንዳይጠራጠር እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። ዲያብሎስም ከባለሥልጣኑ ይልቅ እኔ በረታው፣ ቅዱሳንንም ድል ነሣቸው፣ ከመንጋውም አንድ በቀማው ብሎ እንዳይመካ አቤቱ ለእናቴ ጽኑ የሆነ ኃይለ መንፈስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከቅድስት ኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ የቅዱስ ቂርቆስ እናቱ ቅድስት ኢየሉጣ በሰማያዊ መንግሥት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም መስክ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እሊህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ፣ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የብረቱን ጋን እሳት አጠፋው። ከቅዱሳኑም አንዳቸውን ስንኳ ሳያቃጥላቸው መፍላቱም ጸጥ አለ። ወንድሞቻችን ወይ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ ቅዱስ ገብርኤል ከሰማዕታትና ከጻድቃን እንደማይለይ እወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የሊቀ መላእክት ቅዱስ ገብርኤል በዓሉን እያከበርን አማላጅና ወዳጅ እናድርገው። በዚህም የሚመጣውም ዓለም ሊረዳን ይችላልና በረከቱ ይጠብቀን ለዘላለሙ አሜን። ዳግመኛም እለእስክንድሮስ 14 የሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን በእናቱ ቅድስት ኢየሉጣ አካል፣ ሰባቱን በልጇ ቅዱስ ቂርቆስ አካል ማለት ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸነክሯቸው ዘንድ ጭፍሮችን አዘዘ። ዳግመኛም እለእስክንድሮስ የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም ሊቀ መላእክት ቅዱስ ገብርኤል መጥቶ ይህን መከራ ከእርሱ አራቀለት። እንደገናም በመቃን ውስጥ ጨምረው በገመድ ይጎትቱት ዘንድ አዘዘ። በዚህን ጊዜ መልአኩ አዳነው። ሕዝቡም ይህን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑት። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የሊቀ መላእክት ቅዱስ ገብርኤል የምልጃ ረድኤቱ እኛን ከጥፋት ከክፉ በሽታ የሚጠብቀን ለዘላለሙ አሜን። አማላጅነቱ ለዘላለሙ ከሁላችን ሕዝበ ክርስቲያን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። ሕዝብ የቤተ ክርስቲያን ሕንፃ ለማነጽ በጀመሩ ጊዜ በቤተ ክርስቲያኒቱ ዙሪያ ምሰሶችን አቆሙ። በዚህም ጊዜ የበጎ ሥራ ጠላት ሰይጣን የ100 ዓመት ዕድሜ ያለው ሽማግሌ መነኩሴ ተመስሎ መጣ። ወደ ሠራተኞቹና አናጺዎቹ ቀርቦ የዚህ ቤተ ክርስቲያን ሕንፃ ሥራ አለቃ ማን ነው ብሎ ጠየቃቸው። እነርሱም አውር ነው አሉት። እርሱም ተነስቶ ወደ አውር ሲሄድ በመንገድ አገኘው። አብረው በሚሄዱበት ጊዜም ሽማግሌነቱንና ደካማነቱን ለማሳወቅ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ወደ አውር በቀረበ ጊዜም ልጄ ሆይ እርጅናዬን የወጣትነት ዘመኔም ማለፉን ትመለከታለህ። ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን ከኒህ የቤተ ክርስቲያኑ ሠራተኞች ጋር እንድረዳ ቅጠረኝ አለው። አውርም ስለ እርሱ እጅግ አዝኖ አንተስ አርፈ ተቀመጥ፣ የምትሻውን ሁሉ እያቀረብኩ እኔ እረዳሃለሁ፣ ከምትሻውም ምንም ምንም አላሳጣህም አለው። ይህ በሽማግሌ መነኩሴ የተመሰለው ሰይጣን ግን ልጄ አውር ሆይ በከንቱ ሥራ ፈቶኜ መቀመጥ አይገባኝም፣ እግዚአብሔር እንዳይፈርድብኝ እየሠራሁ እበላለሁ እንጂ። እነሆ አሁን አንተ መድከሜንና ማርጀቴን ብትመለከትም ለእግዚአብሔር ከመገዛትና አንዲት ቀንም ስንኳ ግብረ እድ መሥራትን አላቋርጥም። ደክሜ እየሠራው በማገኘው ለድሆችና ለጦም አዳሪዎች እየመጸወትሁ ከእነርሱ የተረፈውን እመገባለሁ። መነኩሴ ለራሱ ልዩ ምቾትን ይሻ ዘንድ አይገባውምና አለው። ይህንን መልካም የመሰለ ውስጡ ግን ተንኮልን የተመላ የአነጋገሩን ቀልጣፋነት የሰሙ ሁሉ በጣም ተደነቁ። በሽማግሌ መነኩሴ ተመስሎ የመጣ ይህ ሰይጣንም አውርን እጅግ ለመነው። አውርም ልመናውን አይቶ ለሕንፃ ቤተ ክርስቲያኑ ሥራ ውሃ እየቀዳ በውሃ ማጠራቀሚያው ገንዳ ላይ እንዲመላ አዘዘው። ሰይጣኑም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያኑ በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ሰብሮ ውሃውን ያፈሰው ጀመር። በባሕሩ ላይ ማድጋውን የሰበርኩት እንደሆነ አህዮቹ ምንም ምን ሳይሸከሙ የሚሄዱ ሊሆን ነው። ነገር ግን ምንጩ ከገዳሙ የራቀ ከመሆኑ በላይ ውሃው ትንሽ ነው። እነዚህን እንስሳት ውሃ በማሸከም ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡም አደርጋቸዋለሁ። የውሃውም ምንጭ ይደርቃል፣ የሕንፃ ቤተ ክርስቲያኑ ሥራም እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ በምን ይሠራል የሚል ሐሳብ ነበር። እንዳሰበውም አደረገ። ግንበኞቹና ሠራተኞቹም እጅግ አጉረመረሙበት። ውሃ ከመቅዳትም ለግንበኞች ድንጋይ እንዲያቀብል አዘዙት። እርሱ ግን ድንጋዩን በሚያቀብልበት ጊዜ በሠራተኞቹ ላይ ድንጋይ ይጥልባቸው ነበር። ይልቁንም ሁለት ጎበዛዝት ሊያንቀሳቅሱት የማይችሉትን ታላቅ እጅግ ከባድ ድንጋይን አንስቶ ሕንፃ ቤተ ክርስቲያኑን ከሚያንጹ አናጢዎች በአንዱ ራስ ላይ ጥሎ ገደለው። ዳግመኛም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወደ ታች ሲወርድ ሁለት ሌሎች ሰዎችንም አቆሰለ። ይህ ሽማግሌ መስሎ የተገለጠ ሰይጣንም የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስ በመግደል ብዙ የግፍ ሥራ ይፈጸማል። በእውነቱ ይህ ከሚሆን የቤተ ክርስቲያኑን ሥራ ብታቆሙ በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ሕንፃ ሥራ ቢቋረጥ አይሻልምን? በማለት በታላቅ ቃል አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሡ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌ ተመስሎ የመጣ ይህ ሰይጣንም ወደ ሹሙ ሄዶ እጅ በመንሳት ጌታዬ፣ ከንጉሡ በታች ገዥ አንተ ነህና በዚያ አካባቢ የተፈጸመውን በደልና የነፍስ ግድያ ወንጀል ትመረምር ዘንድ ለምንሃለሁ። ግንበኞችና አናጢዎች አንድ ወገን ሆነው ተባብረው በአንድ ደካማ ሰው ላይ ተነሱበት። እነሆ በታላቅ ድንጋይ ወግረው ገድለውታል፣ በድኑም ከዚህ ወድቋል በማለት ተናገረ። አሁንም እግዚአብሔር በምድር ላይ መሪዎችንና አስተዳዳሪዎችን የሰየመው ድሆችን ከቀማኞችና ከነፍሰ ገዳዮች እንዲጠብቋቸው ነው። ጌታዬ ሆይ፣ ከእንግዲህ እነዚህ ሰዎች ይህን ሕንፃ ቤተ ክርስቲያን እንዲሰሩ የምትፈቅድላቸው ከሆነ እንጃ ገና ብዙ ሰዎች ያልቃሉ ብዬ ገምታለሁ አለው። በዚህን ጊዜ ሹሙ በሰይጣን መሪነት የሞተውን ሰው በድን ለማየት ሄደ። አውርንም አስሮ ወደ ንጉሡ ይወስደው ዘንድ ያዘው። ነገር ግን የደብሩ ማኅበር አለቆች አውር ከእነርሱ ጋር ጥቂት ይሰነብት ዘንድ ሹሙን አጥብቀው ለመኑት። አውር ግን እጅግ አብዝቶ ይተክዝ፣ ከዚህ ክፉ መከራም ያድነው ዘንድ ወደ እግዚአብሔር ይጸልይ ነበር። አውርም በዚህ ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠ አውር ሆይ ደስ ይበል፣ በዚህ ነገርም አዝነ ሰውነትህን አትጉዳት። ይልቅስ ፈጥነ ያንን ሽማግሌ ያዘው፣ ማን እንደሆነ ታውቀዋለህ ብሎ ወዲያውኑ ሊቀ መላእክት ቅዱስ ገብርኤል በአረጋዊ መነኩሴ ተመስሎ የሚዘብተውን ያንን ሰይጣን ይዞ በአንጻረ ቤተ መቅደስ ሰቅሎ በግርፋት እንዲቀጣው ለአውር ሰጠው። ሰይጣኑም በቀድሞ ዘመን ለመፈታተን የመጣው አሁንም ሦስቱን ሰዎች የገደልኳቸው እኔ ነኝ። ነገር ግን አሁን አውር ከእስራቴ ፈታኝ ዘንድ አማልደኝ በማለት በታላቅ ቃል እየጮኸ ሹሙን ተማጸነው። አውርም ሰይጣኑን በታላቅ አሳር አዋርዶ ፈቶ ሰደደው። እነዚያን ሙታንም በሊቀ መላእክት ቅዱስ ገብርኤል አማላጅነት የእግዚአብሔር ቸርነት ከሞት አስነሳቻቸው። ያም ሹም የቅዱስ ገብርኤል የቤተ ክርስቲያን ሥራ እስኪፈጸም ድረስ በኔቅሎን ገዳም እንዲቀመጥ ለአውር ፈቀደለት። በዚህ ወርሃ ሰኔ 26ኛው ቀንም ሕንፃ ቤተ ክርስቲያኑን በልዩ የጌጥ ሽልማት አስጌጠ። አውርም እጅግ ተደሰተ፣ እግዚአብሔርንም አመሰገነው።
በዚህችም ሌሊት ይህ የከበረ አውር ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል በፍጹም ፈገግታ ተገልጾ እግዚአብሔር የመረጠ አውር ሆይ ሰላም ለአንተ ይሁን። በድካምህና በበጎ የእጅ ሥራ የተገኘው ሕንፃ ቤተ ክርስቲያን ደስ እንዳሰኘኝ እነግርሃለሁ። ስለዚህም የሰው ልጅ ያልተጠበበበትን የክብር ቤት በሰማይ ያዘጋጅልህ ዘንድ እግዚአብሔርን ለምኜዋለሁ። ይህም ለአንተ ደስ የሚያሰኝ መልካም የምሥራች ይሁንልህ። ዳግመኛም ስማ ልንገርህ፣ ይህ ገዳም እጅግ መልካም ነው። ወደ እርሱ የሚመጡ ሁሉ የሚሹትን ያገኛሉ። ድሃም ቢሆን ባለጸጋም ቢሆን ማናቸውም ሰው አፍሮ አይመለስም። ይህ ይሆን ዘንድ ፈቃዴ ነውና። ዳግመኛም አውር ሆይ ፍቅር ባለበት ቦታ ሁሉ የእግዚአብሔር በረከት አትርቅም ብዬ እነግርሃለሁ። በጽኑ ደዌ የተያዘ በፍቅር ወደዚህ ገዳም ቢመጣ በጌታዬ በዓለም ሁሉ መድኃኒት ኢየሱስ ክርስቶስ ኃይል ፈውስ ሳያገኝ ከቶ አይመለስም ብሎ ነገረው። ዜናዬ ብስራት በቅድስት አማላጅነቱም ለፍጥረት ሁሉ መጽናናትን የሚያድል የሊቀ መላእክት ቅዱስ ገብርኤል አማላጅነቱ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑር ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ ከሁላችን ሕዝበ ክርስቲያን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። የክቡር ኤጲስቆጶስ አባ አውር ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ እኔ ዮሐንስን ጠርቶ አባቴ ዮሐንስ ሆይ ትጸልይልኝ ዘንድ ማልድሃለሁ። አባቶቼ የተጓዙትን ጎዳና እጓዝ ዘንድ እነሆ የረፍት ጊዜ ደርሷልና አለኝ። ሊቀ መላእክት ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ የተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትህን አዘጋጅ ብሎኛል አለኝ። ክቡር አባቴ ሆይ ካረፍኩም በኋላ በነጭ ሐር በቀጭን ኩታ ሥጋዬን አትገንዝ፣ በድኔንም በሳጥን አትቅበር። ከዚህች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበረኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለኝ። ከዚህ በኋላ በወርኃ ሐምሌ 19 ቀን በማለዳ እኔን ጠርቶ አባቴ ዮሐንስ ሆይ በጸሎት አስበኝ፣ ከዚህ ዓለም ነፍሴ ከሥጋዬ የምትለይበት ሰዓት ተቃርቧልና። ዳግመኛም በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ሳይገባኝም ነባቢያኑን የእግዚአብሔር በጎች ምዕመናን እጠብቅ ዘንድ ኤጲስቆጶስነት ስለተሾምኩ ስለ ሠራሁትም ኃጢአት ሁሉ ፈርቻለሁ። አባቴ ሆይ በጸሎት አስበኝ እንጂ አትርሳኝ አለኝ። ይህንንም ተናግሮ ነፍሱ ከሥጋው ተለየች። እኛም በታላቅ ሐዘንና ለቅሶ ሥጋውን ገነዝን። አስቀድሞ እርሱ ባመለከተን ቦታ በቤተ ክርስቲያኗ በስተቀኝ ስፍራ ቀበር ነው። እኔ ደካማ የምሆን አባ ዮሐንስም ክቡር ኤጲስቆጶስ አባ አውር የነገረኝን የትሩፋቱን ዜና በትጋት አዘጋጅቼና ጽፌ አኖርሁ። በዚያም መታሰቢያው እንዲሆን አደረግነው። ወንድሞቼ ሆይ እግዚአብሔር ኃጢአታችንን ይቅር እንዲለን ስለኛ ይለምንልን ዘንድ ለነዳያንና ለችግረኞች በመራራትና ምጽዋትን በማድረግ የሊቀ መላእክት ቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአታችንን ይቅር ይለን ዘንድ የሰራዊት መላእክት አለቃ ክቡርና መበስር ስለሆነ ስለ ሊቀ መላእክት ቅዱስ ገብርኤል አማላጅነት ልዩ ሦስት አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አነሳሽነት በልዩ መንፈሳዊ የዜማ ስልት በማህሌትና በዝማሬ በምህላ ጸሎት መንፈሳዊ ምስጋናችንን ለእግዚአብሔር እናቅርብ። በደላችሁን ያጥፋላችሁ፣ ሰውነታችሁን ከኃጢአት ርኩሰት ያንጻላችሁ፣ የቅሚያን ከንቱ ሐሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናቸው ከመፈጸሙ በፊት በበጎ ሥራቸው ከሰይጣን ተንኮል ያመለጡትን የቅዱሳንን ዕድል ያድላችሁ። የአዝመራችሁን ፍሬ ያብዛላችሁ፣ ከማያልቀው የቸርነቱ ብልጽግና ያሳትፋችሁ።
ለሽማግሌዎቻችሁ ብርታትን፣ ለልጆቻችሁ መልካም አስተዳደግና ጤንነትን ይስጣቸው። እናንተንም ከጥፋትና ከጉስቁልና ያድናችሁ። የተንኮለኛ ዲያብሎስ የብረት ወጥመድ ከእናንተ ይራቅ። የምንጮቻችሁን ውሃ ያብዛላችሁ። በወንዞቻችሁ ወራጅ ውኆች በየመጠናቸው ይፍሰሱላችሁ። በሀገራችሁ ሁልጊዜ ፍጹም ተድላ ደስታ ይሁንላችሁ። መከራን ከላያችሁ ያርቅላችሁ። ሕዝቡን በእውነትና በትክክል ያስተዳድር ዘንድ የመሪያችሁን ሥልጣን ያጽናላችሁ። ከመካከላችሁ የሰይጣንን ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ባበሰረ ሊቀ መላእክት ቅዱስ ገብርኤል አማላጅነት የርስተ መንግሥተ ሰማይ ዕድል ፈንታችሁን ከቅዱሳን ሰማዕታት ማኅበር ጋር ያድርግላችሁ። እናንተ የአባቴ ወዳጆች፣ ዓለም ሳይፈጠር አስቀድሞ የተዘጋጀላችሁ መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ የሚል የደስታ ቃልን ያሰማችሁ። የቅዱሳን መላእክት እህት በዕብራይስጥ ቋንቋ ማርያም የምትሰኝ ቅድስትና ንጽሕት በሆነች አምላክን በወለደች በሁላችን እናት በእመቤት ድንግል ማርያም አማላጅነት ወደ ሰማያዊ ንጉሥ አዳራሽ ያግባችሁ። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።